እንደ አውሮፓውያን አቆጣጠር ነሐሴ 29 ቀን 2010 የ39 ዓመቷ የቲቪ ፕሮዲውሰር ቬሮኒካ ቦዛ መሞቷን ፍቅረኛዋ ሮብሰን 911 ደውሎ አሳወቀ። ስልኩን የተቀበለው ኦፕሬተር እየተነፈሰች እንደሆነ ወይንም የልብ ምቷ መኖሩን እንዲያጣራ ለሮቢንሰን ነገረው። ከዚያም ወደ አድራሻው ፖሊስ ላከ። ቬሮኒካ በሳሎኗ ውስጥ ሞታ ተገኝታለች። የዛሬው የወንጀል ዳሰሳችን የሚመለከተው ታሪክ ይሆናል። Subscribe ያድርጉና ቤተሰብ እንሁን። Like በማድረግ ለብዙ ሰዎች አድርሱልኝ። አብራችሁኝ ቆዩ። ቬሮኒካ በሳሎን ወለል ላይ በደም ተነክራ ተገኘች። ብዙ የጥይት ቁስሎች በሰውነቷ ላይ ይታያሉ። ግልጽ የሆኑ የትግል ምልክቶች ነበሩ። የግድያ መሳሪያው ብቻ ሳይሆን አብዛኛዎቹ የጥይት ሽፋኖችም ተገኝተዋል። ፖሊስ የቬሮኒካ የወንድ ጓደኛ የሆነውን ሮቢንሰንን ሲያናግር በዚያ ቀን በእሷ ቤት አብሮ የመዋል እቅድ ስለነበራቸው ወደ ቤት እንደመጣ ተናግሯል። ሆኖም እሱ እንደደረሰ ጋራጁና ወደ ቤቱ የሚያስገባው በር ክፍት ሆኖ ስላገኘው ወደ ቤት ዘው ብሎ ሲገባ ሞታ አግኝቷታል። ፖሊስ ግን እሱን የመጀመሪያ ተጠርጣሪ አድርጎ መመልከቱን አላቆመም ነበር። ፖሊስ ጥርጣሬዎችን ወደ ማስረጃ ለመቀየር አሁንም ተጨማሪ ቁፋሮ ማድረግ ነበረበት። ቬሮኒካ ከመገደሏ ከሰዓታት በፊት ወደ ቤተ ክርስቲያን ሄዳለች እና ልጇን ለቀድሞ ባለቤቷ ለቲም ቦዛ እንደሰጠች ታውቋል። ከዚያም ከሮቢንሰን ጋር በመኪና ወደ ቤት ስትሄድ ከስራ ባልደረባዋ ጋር በስልክ እያወራች ነበር። እዚህ መረጃ ላይ በመመርኮዝ ፖሊሶቹ መሰረታዊ የክስተቶችን የጊዜ መስመር ማስመር ችለዋል። ቬሮኒካ 12 ሰዓት ከ08 ላይ በህይወት ነበረች። ነገር ግን 12 ከ20 ሲሆን ሞታለች። በጣም አጭር ጊዜ፣ 12 ደቂቃ። የሆነ ነገር በአስከፊ፣ በአሰቃቂና በፍጥነት ተከናውኗል። ፖሊስ ሮቢንሰንን ቬሮኒካ ከተገደለች በኋላ ገዳዩ ከወጣ በኋላ ነው የደረሰው ብሎ ማመን ስለከበደው ለተጨማሪ ጥያቄ ወደ ጣቢያ ጠራው። እዚያ እንደደረሰ ሮቢንሰንና ቬሮኒካ ሁለቱም በስራ ቦታ እንደተገናኙ እና ግንኙነታቸው ወደ ፍቅር ካደገ ጥቂት ወራት ብቻ እንደሆነ ገልጿል። በመጪው ቅዳሜና እሁድ ከከተማ ለመውጣት በዝግጅት ላይ ነበሩ። የቬሮኒካ ገዳይ አድርጎ ሊጠረጥር የሚችለው ሰው እንዳለ ሲጠየቅ ከቀድሞ ባሏ ጋር የፍቺ ሂደት ላይ መሆናቸውና በፍቺው ሂደት በልጃቸው የአሳዳጊነት መብት ምክንያት በመሃላቸው ከፍተኛ ጸብ መኖሩንም ገልጿል። አሁን ፊታቸውን ወደ ቬሮኒካ የቀድሞ ባል ወደ ቲም አዞሩ። ቬሮኒካ የተገደለችበት ጊዜ ፍቻቸውን ባጠናቀቁ ሳምንታት ውስጥ መሆኑ አጋጣሚ አይመስልም። ቬሮኒካ የመዝናኛ ስራዋ በከፍተኛ ሁኔታ እያሻቀበ ባለበት ወቅት በራሱ ስራ የሚተዳደረው ቲም የፋይናንስ ችግር ባጋጠመው ጊዜ ትዳራቸው ፈታኝ ሆኖ ነበር። የተፋቱት ጥንዶች ስለ ልጃቸው ተቆራጭ ገንዘብ ብዙ ጊዜ ይጨቃጨቃሉ። ፖሊሶች ቲም ቤት ደርሰው ሚስቱ መገደሏን አሳወቁት። እሱ ግን ዜናውን ሲሰማ የደነገጠ አይመስልም ነበር። ለተጨማሪ ጥያቄ ቲምን ወደ ጣቢያው አምጥተውታል። ቲም ቬሮኒካ ከሮቢንሰን ጋር ግንኙነት እንዳላት አውቆ እንኳን አልፈታትም ብሎ ነበር። ቬሮኒካ 550 ሺህ ዶላር የሚያወጣ የህይወት ኢንሹራንስ ፖሊሲ ነበራት። ከተፋቱ ደግሞ ቲም ከዚህ የኢንሹራንስ ገንዘብ ተጠቃሚ አይሆንም ማለት ነው። ቲም ግን በወንጀሉ ላይ ምንም አይነት ተሳትፎ እንደሌለውና ለመጨረሻ ጊዜ ቬሮኒካን በቤተ ክርስቲያን የመኪና ማቆሚያ ቦታ ላይ ልጃቸውን ከተቀባበሉ በኋላ እንዳላያት ተናገረ። ከዚያም በቤቱ አቅራቢያ ወደሚገኝ የሃርድዌር መደብርና ወደ ግሮሰሪ መሄዱን ተናግሯል። የመንገድ ላይ ካሜራዎችና የተገበያየባቸው ደረሰኞች ደግሞ ምስክሮቹ ተደርገው ቀረቡ። መርማሪዎቹ የቬሮኒካን ጎረቤቶች ቃለ መጠይቅ አደረጉ። አንደኛው ከግድያው በፊት ቀለል ያለ ቀለም ያለው SUV መኪና በአቅራቢያው ባለ መንገድ ላይ ቆሞ እንዳየ ተናገረ። ከዚያ በኋላ መኪናው ጠፍቷል። በተጨማሪም ቬሮኒካ ከተገደለች በኋላ ስልኳ መሰረቁ ተረጋግጧል። የተንቀሳቃሽ ስልክ ፍለጋ ስልኩ ከቤት መውጣቱን አሳይቷል። ነገር ግን ዱካው በድንገት ቆሞ ስልኩ እንደጠፋ ወይም ባትሪው እንደሞተ ይጠቁማል። የቲም የስልክ ጥሪ መዝገብ ማስታወሻዎችን ካጣራ በኋላ መርማሪዎች እሱና ቬሮኒካ በዕለቱ ልጃቸውን ለመለዋወጥ ከመገናኘታቸው በፊትና በኋላ ብዙ ጥሪዎችን ወደ አንድ ቁጥር እንዳደረገ አስተውለዋል። ቁጥሩ የቲም ጓደኛ የኮሪ ኮታም ነው። ፖሊስ የኮተምን ማንነት ትንሽ ለመቆፈር ወሰነ። እናም ሴቶችን ማሸበርና ጥቃትን ያካተተ የወንጀል ሪከርድ እንዳለው አወቁ። ለኮተም የሞባይል ስልክ መዝገቦችን ለመፈተሽ ማዘዣ ያገኙ ሲሆን እሷ ከመገደሏ በፊት ስልኩ ወደ ቬሮኒካ በተመሳሳይ አቅጣጫ እየሄደ መሆኑን አሳውቀዋል። የኮተም ስልክ ከወንጀሉ ቦታ እንደወጣ በተመሳሳይ መንገድ ይጠቁማል እና በተመሳሳይ ጊዜ ከተገደለች በኋላ የቬሮኒካ ስልክ ተዘግቷል ወይም ጠፍቷል። ኮታም ቁጥር አንድ ተጠርጣሪ ሆነ። የቲምን ንጽህና ለማረጋገጥ ፖሊስ የእርሱን እርዳታ እንደሚፈልግ በማስመሰል ኮተምን ለጥያቄ ጠሩት።
እየረዳው እንደሆነ በማመን ለቲም መልካምነቱን ካወራለት በኋላ ኮታም ሳያውቅ በጥርጣሬ ብርሃን የሳለውን መረጃ መግለጽ ጀመረ። ሁለት ፍቅረኛ እንዳለውና ሁለቱንም የሴት ጓደኞቹን በዛኑ ቀን በተለያየ ቦታና ሰዓት እንዳገኛቸው ተናገረ። የሁለቱም ሴቶች አድራሻ ከቬሮኒካ ቤት ርቀቱ የማይገናኝ በመሆኑ በተዘዋዋሪ በወንጀሉ ስፍራ አልነበርኩም እያላቸው ነው። መርማሪዎቹ ወደፊት እንዴት እንደሚያገኙት ጠየቁት። ለመተባበር የጓጓውና የጥያቄው አንድምታ ያልገባው ኮታም ሁልጊዜ ስልኩን ይዞ እንደሚንቀሳቀስ ገልጿል። ባለማወቅ ለመርማሪዎቹ የስልኩን data ተጠቅመው እንቅስቃሴውን እንዲያረጋግጡ መንገድ ከፈተላቸው ማለት ነው። ፖሊሶችም ኮተም ከታሪኩ ጋር የሚቃረን ማስረጃ መስጠቱን ሊነግሩት ወሰኑ። የእሱ የስልክ መረጃዎች በጥያቄ ወቅት ከተናገራቸው ነገሮች ጋር የማይጣጣም መረጃን አሳይተዋል። ይህንን ሲሰማ ኮተም በሚያስታውቅ ሁኔታ ተበሳጨ። በቬሮኒካ ግድያ ላይ እጁ እንደሌለበት በንዴትና በጩኸት ተናገረ። ባለስልጣናቱ ተስፋ ሳይቆርጡ መኪናውን ለመፈተሽና በተጨማሪ ምርመራ ስልኩን ለመውሰድ የፍርድ ቤት ማዘዣ አቀረቡለት። ተሽከርካሪው በወንጀሉ ቀን በቬሮኒካ ቤት አቅራቢያ ከታየው መኪና ጋር ተዛምዶ ያለው ሆኖ አገኙት። በውስጡ ጓንትና ቅያሪ ልብስን ጨምሮ ጥርጣሬያቸውን የሚጨምሩ ነገሮችን አግኝተዋል። እንዳለመታደል ሆኖ እነዚህ ግኝቶች ትኩረት የሚስቡ ቢሆኑም በዚያን ጊዜ ግን በቁጥጥር ስር ለመዋል በቂ ስላልነበሩ ፖሊሶች ጠንከር ያለ ማስረጃ እስኪይዙ ለጊዜው እንዲለቁ ተገደዱ። ፖሊስ ከኮተም አቅራቢያ ካሉ ሰዎች ጋር ለመነጋገር ወሰነ። መጀመሪያ ላይ ጂኒ የኮታም ፍቅረኛ እሱ የተናገረው አይነት ታሪክ ተናገረች። ነገር ግን በኋላ ሀሳቧን ቀይራ የቀድሞ ንግግሯ እውነት እንዳልነበር ለፖሊስ ገለጸች። እሷም ከቀድሞ ባሏ ሽጉጥ ሰርቃ በቀይ የምሳ ዕቃ ቦርሳ ውስጥ እንደደበቀች ተናግራለች። ፖሊሶች በኮተም መኪና ውስጥ እንዳገኙት አይነት ቦርሳ ማለት ነው። በኮተም መኪና ውስጥ ቦርሳው ሲገኝ ግን ሽጉጡ ጠፍቶ ነበር። መርማሪዎች የጄኒን የቀድሞ ባለቤት ቃለ መጠይቅ ሲያደርጉ ሽጉጡ በእርግጥ እንደጠፋ አረጋግጧል። ፖሊሶች የሽጉጡን የሼል ሽፋን በወንጀሉ ቦታ ከተገኘው ጋር እንዲያወዳድሩ ፈቀደ። ተመሳሳይ ሆኖ ተገኘ። ፖሊስ በምርመራው ላይ መሻሻል እያየሁ ነው ብሎ ሲያስብ ጄኒ አንድ አስደንጋጭ ነገር ነገረቻቸው። ኮተም ሀገሩን ለቆ ለመውጣት እያቀደ ነበር። ይህም ፖሊስ በፍጥነት እርምጃ እንዲወስድ አስገድዶታል። ጄኒንን ወደ ጣቢያው አምጥተዋት ወደ ኮተም ስልክ እንድትደውል አደረጉ። በስልክ ንግግሩ ወቅት ሆን ብላ ጄኒ የቬሮኒካን ግድያ አነሳች። በምላሹ ኮተም ቬሮኒካን ለመግደል ጥቅም ላይ የዋለው ሽጉጥን አይነት 9 ሚሜ ሽጉጥ የት እንዳለ ጠቅሷል። ይህ አስፈላጊ ነበር፣ ምክንያቱም ይህንን ዝርዝር ሁኔታ የሚያውቀው ገዳይ ወይም በቅርብ የሚመለከተው አካል ብቻ ነው። ግን ኮታም እዚህ አላቆምም። በተጨማሪም የቬሮኒካ የቀድሞ ባል ከቲም ጋር መገናኘት እንዳለባትም ለጄኒ ነገራት። ይህ ኮታም ብቻውን እንዳልሆነና ቲምም ሊሳተፍ እንደሚችል ለፖሊስ ጠቆመው። ፖሊሶች ከቬሮኒካ ግድያ ጋር ለማያያዝ በቂ ማስረጃዎችን ከሰበሰቡ በኋላ ቲምና ኮተምን በቁጥጥር ስር አዋሉ። ኮታም ለመተባበር ፈቃደኛ አልሆነም፣ ዝምታን መርጧል እና ለድርጊቱ ምንም ማብራሪያ አልሰጠም። ይሁን እንጂ ቲም ስለ ሴራው አሳሳቢ የሆኑ ነገሮችን በመግለጽ ለመተባበር ወሰነ። ቲም እንደሚለው የግድያው ሀሳብ የመጣው በእሱና በኮታም መካከል በተደረገው የማይረባ ውይይት ነው። ቲምና ኮተም criss cross የሚባል ስምምነት ተስማምተዋል። አንዳቸው በሌላኛው ሕይወት ላይ ችግር የሚፈጥርን ሰው ለመግደል ተስማምተዋል። እቅዱ ኮታም የቲም የቀድሞ ሚስቱን ቬሮኒካን እንዲገድል ነበር። ቲም ደግሞ ከኮታም የሴት ጓደኞች የአንዷን የቀድሞ ባል መግደል ነበረበት። ቲም ቬሮኒካ ከሞተች በኋላ የህይወት ኢንሹራንሷ ለልጃቸው ስለሚሆን ያንን የልጁ ሞግዚት ወይም ተወካይ በመሆን ገንዘቡ እንዲያስተዳድር ሕግ መብት ስለሚሰጠው ከ550 ሺህ ዶላር 35 ሺህ ዶላሩን ሊሰጠው ቃል ገብቶለታል። በእርግጥ ይህን እንደ ቀልድ ነበር ያወራነው ቢልም የተገኙት የስልክ ልውውጦችና በኮታም መኪና ውስጥ የተገኙት እቃዎች ስለታሰበበት ግድያ ግልጽ ምስል ሳሉ። ሁለቱም ሰዎች ለፍርድ ቀርበው የመጀመሪያ ደረጃ ግድያ ጥፋተኛ ሆነው ተገኝተዋል። ኮታም ቀሪ ሕይወቱን በእስር ቤት እንዲያሳልፍ የእድሜ ልክ እስራት ተፈረደበት። ቲም የእድሜ ልክ እስራት ተፈርዶበታል። ነገር ግን 51 ዓመታትን በእስር ቤት በስራ ሲያገለግል ይቆያል። ከዛም ሊፈታ ይችላል። ሲፈታም እድሜው በ80ዎቹ ውስጥ ሊሆን ይችላል። የዛሬውን አበቃው። ሰላም ቆዩኝ።